19ኛው ሀገር አቀፍ የፖሊስ ስፖርትና ፌስቲቫል በአዲስ አበባ ተጀምሯል። በመክፈቻ ስነ ስርዓቱ ላይ የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል፣ የባህልና ስፖርት ሚኒስቴር ሚኒስተር ክብርት ወይዘሮ ሸዊት ሻንካ፣ የክልል ፖሊስ ኮሚሽነሮችን ጨምሮ ሌሎች እንግዶችም ተሳትፈዋል። የፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ስፖርታዊ ውድድሩ መካሄዱ ለሀገራችን ተተኪ ስፖርተኞችን ከማፍራት አንጻር ጉልህ ሚና እንደሚጫወት አንስተዋል።
የኢትዮጵያ ፌዴራል ፖሊስ እና በክልሎች ጭምር እየተዘጋጀ ሲካሄድ የነበረው የስፖርት ውድድር ላለፉት 7ና 8 ዓመታት ድሬዳዋ ላይ ከተከናወነ በኋላ ከዛ በኋላ ተመልሶ ሳይከናወን የቆየ፣ የኛ በስፖርቱ መዳከም እንደ ሀገር ያለንን አስተዋጽኦ ጭምር እንደሚጎዳ ያሳየ መሆኑን ተገንዝበን በተለይ በዚህ ዓመት 116ኛ ብሔራዊ የፖሊስ ቀንን ስናከብር ስፖርቱንም ማንሳት አለብን ብለን እንደ ማናጅመንት ወስነን እስካሁን በተደረጉት የስፖርት ውድድሮች ጭምር ባልታየ መልኩ 12 ክልሎች፣ ሁለት የከተማ አስተዳደርና የፌዴራል ፖሊስን ጨምሮ 15 የፖሊስ ሰራዊት የቡድን አባላት መሳተፍ ችለዋል። በዚህ መልኩ ካጠናከርን በሚቀጥለው ብዙ በኦሎምፒክ ሮጠው ወርቅ የሚያመጡ፣ በእግር ኳሱም ውጤት የሚያመጡ ስፖርተኞችን ከወዲሁ ማፍራት የሚያስችል እድል ስለሆነ እንኳን ለዚህ ያደረሰን፣ እንኳን ለዚህ ያደረሳችሁ።
የዕለቱ ክብር እንግዳ የነበሩት የባህልና ስፖርት ሚኒስቴር ሚኒስተር ክብርት ወይዘሮ ሸዊት ሻንካ መንግስት በአሁኑ ወቅት ለስፖርት ከፍተኛ ትኩረት በመስጠት እየሰራ እንደሆነ በማንሳት ቢሮአቸው በቀጣይ የቴክኒክ ድጋፎችን እንደሚያደርግ ገልጸዋል።
ስፖርት ለአንድ ሀገር ማህበራዊ፣ ኢኮኖሚያዊ እድገት ያለው ፋይዳ ከፍተኛ በመሆኑ መንግስት ለዘርፉ ልዩ ትኩረት ሰጥቶ እየሰራ ይገኛል። ተቋርጦ የነበሩ የአገር አቀፍ ስፖርት ውድድሮች መጀመራቸው ማህበራዊ ግንኙነትን በማጠናከር ወንድማማችነትን፣ አብሮነት እንዲጎለብት በማድረግ ላይ ጠቀሜታው የጎላ ነው። የአገር አቀፍ የፌዴራል ፖሊስ ሰራዊት ስፖርት ፌስቲቫል እንደ ሌሎች የስፖርት ውድድሮች ተቋርጦ የቆየ ቢሆንም አሁን አመራሮች በወሰዱት ቁርጠኝነት ውድድር መጀመሩ ለሀገራችን የስፖርት እድገት ስኬት የሚኖረው ፋይዳ የጎላ ነው። በመሆኑም ሚኒስቴር መስሪያ ቤታችን ይህ የስፖርት ፌስቲቫል ተጠናክሮ እንዲቀጥል አስፈላጊውን technical ድጋፍ በማድረግ አብሮ የሚሰራ መሆኑን በዚህ አጋጣሚ ላረጋግጥላችሁ እወዳለሁ።
የሲዳማ ክልል ፖሊስ ኮሚሽን ምክትል ኮሚሽነር ፍቅሬ ዮኢሳ በ19ኛው የስፖርት ፌስቲቫል ላይ በመሳተፋቸው ደስተኛ እንደሆኑ በማንሳት ውድድሩ በሀገር ደረጃ በፖሊሶች መሀል ወንድማማችነትን እንደሚፈጥር አንስተዋል።
እንደ ሲዳማ ክልል ፖሊስ ኮሚሽንም የራሳችንን ባህል በሚገልጽ ሁኔታ በደመቀ ሁኔታ እንግዲህ ተገኝተናል። በጣም ደስ የሚል ጊዜ ነው። 116ኛ የፖሊስ ቀንን ምክንያት በማድረግ የተዘጋጀው 19ኛው የስፖርት ፌስቲቫል በሁሉም ክልሎች ተሳታፊነት በፌዴራል ፖሊስ አዘጋጅነት እየተካሄደ ነው የሚገኘው። በዚህ ፕሮግራም ላይ በመገኘታችን በጣም ደስ ብሎናል። ድባቡ በጣም ደስ ይላል። የዚህ ውድድር ዓላማ ተተኪ ስፖርተኞችን ማፍራት ነው አንደኛ። ሁለተኛ በፖሊስ መካከል በኢትዮጵያ ውስጥ በሚገኙ በሁሉም ክልሎችና በፌዴራል ፖሊሶች መካከል መልካም ግንኙነት እንዲኖር ስፖርተኞችን ማፍራት። እንግዲህ እንደምታውቀው ከዚህ በፊት ብዙ ስፖርተኞች ከፖሊስ የወጡ ናቸው። ትልልቅ ስፖርተኞች፣ ትልልቅ ሯጮች፣ አትሌቶች ከፖሊስ ተቋም የወጡ ናቸውና ይሄ ውድድር እንደዛ አይነት ተተኪ አትሌቶችን፣ ስፖርተኞችን ለማፍራት በጣም የሚያግዝ የሚረዳ ስፖርት ነው።
የሲዳማ ክልል ፖሊስ የስፖርት ልዑካን አስተባባሪ የሆኑት ካሳሁን ቃቃቦ በውድድሩ ላይ በአራት የስፖርት አይነቶች ተሳትፎ እንደሚያደርጉ በማንሳት ጥሩ ውጤት ለማምጣት እንደሚፎካከሩ አንስተዋል።
ክልሎች አንዱ የሲዳማ ክልል ፖሊስ ኮሚሽን ሲሆን በአራት ስፖርት ነው ይህን ተሳትፎ ያደረግነው። በቂ ዝግጅት አድርገን ተፎካካሪ ለመሆን፣ የውድድሩንም ዓላማ ተፎካካሪ ብቻ ሳይሆን በፖሊስ ሰራዊቱ በስፖርታዊ እንቅስቃሴ ተሳታፊና ተጠቃሚ መሆንበት፣ በመድረኩ ደግሞ እርስ በርስ ትውውቅ እና ወንድማማችነትን፣ አንድነትን የምናጎለብትበት መድረክ ከመሆኑ መነሻ ይህን ዓላማ ለማሳካት በከፍተኛው ዝግጅት እያደረግን የቆየን ሲሆን፣ በዚህ ዝግጅት ወደ 128 ልኡካን የትርኢት ቡድን ጨምሮ ይዘን የተሳተፍንበት ነው።
ተወዳዳሪዎቹም ውድድሩ መዘጋጀቱ ጥሩ ልምድ እንደሚያገኙበትም ገልጸዋል።
ጥሩ ልምድ ልውውጥም ታደርጋለህ። ይሄ ዘንድሮ በአራት ስፖርት ብቻ ነው የተሳተፍነው። ቀጣይ ደግሞ አሁን በምናገኘው ውጤት ተበረታትተን ብዙ ስፖርቶችን ይዞ በመምጣት ጥሩ ውጤት ይዘን እንመጣለን ብዬ አስባለሁ።
ያው በዚህ ውድድር ተስፋ አድርገን የመጣ ነው። ዋንጫ ይዘን እንሄዳለን በአንደኝነት።
ውድድሩ እስከ የካቲት 30 ቆይታውን የሚያደርግ ሲሆን፣ የተሻለ ውጤት የሚያስመዘግቡ ተወዳዳሪዎች በቀጣይ በምስራቅ አፍሪካ ለሚዘጋጀው የፖሊስ ስፖርታዊ ውድድር ላይ ኢትዮጵያን የሚወክሉ ይሆናል።